ፕሬዚደንት ዶናልድ ትራምፕ ያጡት ቁልፍ ሰዋቸው ማነው? ቻርሊ ከርክ ይባላል። አሜሪካውያን አስደንግጧቸዋል። ትራምፕ ደግሞ የቅርብ ሰዋቸው እንደነበረ የሚታወቅ ነው። የዶናልድ ትራምፕ ሁነኛ ሰው ከመባላቸውን ባሻገር conservative ወይም ደግሞ ወግ አጥባቂ አካሄዶችን በመከተል ከሪፐብሊካኖቹ ጋር የተስማማ ፖለቲካዊ እርምጃ ውስጥ እንደነበር ይነገርለታል። ቻርሊ ከርክ ታዲያ ረቡዕ አጋማሽ ላይ እንዲሁ ህይወቱን ማጣቱ የሚነገር ነው። የ31 ዓመት ወጣት ነበር። በአሜሪካ ኮሌጅ ውስጥ ዩታህ ማለት ነው በተዘጋጀው ስነ ስርዓት ላይ ኢላማ ተደርጓል። በተኮሰበት ጥይት ህይወቱን ከማጣቱን ባሻገር እስካሁን ህይወቱን የቀጠፈው ሰው ማን ነው የሚለውን ቪዲዮ አገኘን ከማለት ባሻገር ይህ ነው የሚባል ትርጉም ያለው ሀሳብ አለማቅረቡ ፖሊስ፣ FBI ጭምር ጥያቄ ውስጥ ገብተዋል። የአሜሪካ ህግ መሻሻል አለበት የሚለውም አሊያም ዶናልድ ትራምፕ ከስደተኛ አንጻር ብቻ የሚሰሩትን አሁን ወደ ደህንነቱ ቢወስዱት ምን አለ የሚል ጥያቄም እየተነሳ ይገኛል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ተረብሸዋል፣ አጋራቸውን አጥተዋል። ከዛ ሲሻገር ደግሞ ህዝቡም ማነው የሚጠብቀን የሚል ስጋት ውስጥ ገብተዋል። ትርምሱ በአሜሪካ እንደዚሁ ከትላንቱ ዛሬ ከፍቷል። ፕሬዚዳንት ዶናልድ ትራምፕ በወጣቱ ወይም ደግሞ በአክቲቪስቱ በተሟጋቹ ህይወት ማለፍ የተሰማቸውን ሀዘን ከመናገራቸውን ባሻገር አሁን አጋር ፍለጋ የሆኑ የሚል ጥያቄም እንደዚሁ ከግራም ከቀኝም እየወጣ ይገኛል። ፕሬዚዳንት ዶናልድ ትራምፕ በራሳቸው Truth Social media ታላቁና ታምረኛው ብሎታል። ቻርሊ ከርክ ህይወቱን አጥቷል። በአሜሪካ ከቻርሊ በስተቀር የወጣቶችን ቀልብ የሚስብ አንዳች ነገር የሚያደርግ ሰው የለም፣ የሚረዳም የለም በሚል አንቆለጳጵሶታል። በእርግጥ ወጣቱ conservative ወይንም ከአሜሪካ ፖለቲካ ጋርም ብቻ ሳይሆን ከፕሬዚዳንት ዶናልድ ትራምፕ የግል ባህሪ ጋር የተሳሰረ አካሄድ እንዳለው በግልጽ ተቀምጧል። ለዚህም ነው እጅግ አስቸጋሪውን ጊዜ አንድ ላይ አሳልፈን አሁን አጣነው የሚል የፖለቲካ ትርጓሜ ያለው ሀሳብ ዶናልድ ትራምፕ እየሰጡ የሚገኘው። ነጻነትን በሚከተሉ የአሜሪካ ዩኒቨርሲቲዎች አሊያም ኮሌጆች በመንቀሳቀስ እንደዚሁ ወግ አጥባቂ እንዲሆኑ ሀሳቦችን በማንሳትና በማስፋት የሚታወቅ ነበረ። ታዲያ Turning Point የሚል ተቋም እንደነበር ይነገራል። በ18 ዓመቱ 2012 ላይ ሲያቋቁመው አላማው ከነጻነት ይልቅ እንደዚሁ ወግ አጥባቂ መሆንን ግምት ውስጥ አስገቡ በሚል ወጣቶችን ለማነሳሳት ያለመ እንደሆነ ይነገራል። ፕሬዚዳንት ዶናልድ ትራምፕ ጋር የተስማሙባቸው መንገዶችም አንደኛው ይሄ እንደሆነ ይነገራል። ምክንያቱም ዶናልድ ትራምፕ ወግ አጥባቂነት አሊያም Make America Great Again፣ አሜሪካን ወደ ውስጥ እንመልከታት በሚል አቋማቸው ይታወቃሉና እንደዚህ አይነት ወጣት ደግሞ የእሳቸውን ሀሳብ በማስተጋባት እድሉ ይፈጠርላቸው ነበረ። በማህበራዊ ሚዲያና በተለያዩ ታዋቂ ዕለታዊ ፖድካስት እንደ ትልቅ ለውጥና ወይም ደግሞ የተለያዩ አጋጣሚዎችን ከህግ የወጡ ናቸው ተብሎ የታሰቡትን በመተቸት ይታወቃል። ያ ማለት ከጾታ፣ ከአየር ንብረት ለውጥ፣ ከእምነትና ከቤተሰብ ወይም ደግሞ ከተለያዩ የአሜሪካ ስቴቶች ጋር እንደዚሁ ተሳስሮ በመስራት አሊያም አስቸጋሪ አቋም በማራመድ የሚታወቅ ነው። ያ ማለት የወግ አጥባቂነት ባህሪ ያለው ሊበራል ወይንም በነጻነት የሚንቀሳቀሱ ኃይላትን ጫና ውስጥ የሚያስገባ ነው። ለንግግሩ ደግሞ እንደዚህ አይነት አጋጣሚዎችን ይጠቀም ነበርና በተለያዩ ዩኒቨርሲቲዎች በመንቀሳቀስ ይህን ምስክርነት ለመስጠት እጅጉን ቦታ የሰጠው ነበረ ተብሏል። በዩታ ቫሌ ዩኒቨርሲቲ ተዘጋጅቶ በነበረው ይህ ቁልፍ point ወይም Turning Point በተሰኘው ሀሳብ ላይ እንዲሁ ህይወቱን በማጣቱ ምክንያት እንደዚሁ ተቋርጠው ቀሩ በሚል ሀሳቦች እየተጋሩ ይገኛል። የዓለምን ፖለቲካም ብቻ አይደለም፣ የአሜሪካንም አይደለም፣ እንደዚሁ የሰብአዊነት ግንዛቤዎችን ዋጋቢስ አደረገ የዚህ ወጣት ህልፈት በሚል ዶናልድ ትራምፕ ለማሞካሸት እንደሚሞክሩ ሳይታለም የተፈታ ነው። ትራምፕ በተለያዩ ሀሳቦች ቻርሊን ያመሰግኗቸዋል። ቻርሊ ክርክ በተለያዩ አጋጣሚዎች ስለ ወግ አጥባቂነት እንደዚሁ አሊያም ግምቶችን ለመቀየር ሞክሮ ነበር። ተቋሙ ወይንም የ Turning Point ተልዕኮ ወጣቶች ላይ ነው። ተማሪዎችን ያደራጃል፣ ኃላፊነት የተሞላበትን ወጪ፣ የነጻ ገበያና አነስተኛ መንግስትን ያስተዋውቃል፣ አሊያም አሜሪካን የመሰለ ስርዓት እንዲኖር ትልቁን ቦታ ይዛል የሚል ሀሳብም ሲጋራ ነበረ። እስካሁን በ880 ኮሌጆች ውስጥ እንደሚንቀሳቀስ ይታወቃል። Turning Point ግን አሁን መሪው የለምና ምን ሊሆን ይችላል? በርካቶች በጥያቄ መልክ የሚያነሱት ነው። ዶናልድ ትራምፕና ሌሎች ሪፐብሊካኖች ሲመረጡ ወጣቶችን ወጥተው በመቀስቀስ እንደዚሁ ደግሞ ሪፐብሊካኖቹን ምረጡ በሚል ድምጽ በማሰባሰብ ይታወቃል። ለዚህም ነበር የተለያዩ ሀሳቦችን ዶናልድ ትራምፕ ሲያጋሩ ቁልፉን ሰው አጣሁት ያሉት የሚገኘው። የሁለት ልጆች አባት ነበረ። ታዲያ ህይወቱን ሲያጣ ከርክ ሚስቱም ልጆቹን በቦታው ላይ መሆናቸው አሰቃቂ አድርገዋል። በአሜሪካ ፖለቲካ ውስጥ ደግሞ ከፊት በመሆን ግንባር ቀደምነት ሚናን ሲወጣ የቆየ እንደሆነ ታሪኩ ፍንትው አድርጎ ያሳያል። በዚህኛው አጋጣሚ ደግሞ እጅግ አስቸጋሪ የፖለቲካ ሂደትን በመከተል የሚታወቁ አገራት አሁን ደግሞ ሁኔታውን በራሳቸው መንገድ ሊያዩት ይችሉ ይሆን የሚል ጥያቄም እየተነሳ ይገኛል። ቻርሊ ከርክ ማን ነው የሚለውን በበርካቶች ዘንድ ለመመለስ አስቸጋሪ ቢያደርገውም አሜሪካው ፕሬዚዳንት ዶናልድ ትራምፕ ትላንቱን ለነገ ማሳደር እንደዚህ አይነት አስቸጋሪ ሁኔታ እንዲፈጥር እንደሚችል ቀድሞውንም መታወቅ ነበረበት በሚል ሀሳብ ሰጥተዋል። የአሜሪካ ሰዎች አሊያም የፖለቲካ ሂደትን የተከተሉ አጋጣሚዎችን ኤፍቢአይ ከመሄድ ወይንም ከዛ የተሻገረ ጉዳይ ውስጥ አለመግባታቸው አሁንም የአሜሪካን ደህንነት ጥያቄ ውስጥ ሊያስገባው ይችላል የሚል ሀሳብ እየተጋራ ይገኛል። በተለያዩ የዓለም አቀፍ መገናኛ ብዙኃን ስሙ ከፍ ብሎ ሲነሳ የነበረው ከርክ በተለያዩ ሁኔታዎች ደግሞ ራሱን የማጣቱ አጋጣሚ እጅግ አስቸጋሪ ነው። "Trump says suspect in Kirk killing is in custody" የሚል ሀሳብ ሰጥተዋል። በዚህኛው አጋጣሚ ደግሞ የአሜሪካ የደህንነት ኃይሎች እንዴት ገዳዩን አሊያም ህይወቱን የቀጠፈውን ግለሰብ ማግኘት አልቻሉም እየተባለ ባለበት ሰዓት 2 ቀናትን ከፈጀ በኋላ አሁን ዶናልድ ትራምፕ ተጠርጣሪው በእርግጥም የቻርሊ ከርክ ህይወትን የቀጠፈው ሰው ሳይሆን አይቀርም አሊያም በምርመራ ላይ ነው የሚል ሀሳብ ሰጥተዋል። በእርግጥ ተገኘ አልተገኘ የሚለውን ብቻ ሳይሆን እንዴት ጥቃቱ ተፈጸመም ሌላ ጣጣ ይዞ የሚመጣ ነው። ፕሬዚዳንት ዶናልድ ትራምፕ እሳቸው እንደሚያስቡት በጣም በከፍተኛ ሁኔታና እርግጠኛ በሚሆን ደረጃ ቻርሊ ከርክን ህይወት ያሳጣው ሰው አሁን በምርመራ ላይ ነው ተብሏል። አራት ምንጮች ለሲኤንኤን ደግሞ ሀሳቡን አጋርተዋል። ሁኔታው ወይንም እንደዚህ አይነት ሰው እየተመረመረ ስለመሆኑ በግልጽ አስቀምጠዋል። በግልጽ የተነገረበት ጉዳይ ቢሆንም ግን አስቸጋሪ የሚያደርገው አንዳንድ ጉዳዮች እንዳሉ አሁንም ተቀምጠዋል። አዳዲስ footage ኦች ወጥተዋል። ባለስልጣናት የለቀቋቸው ቪዲዮዎች በግልጽ ገዳዩን ሊያሳዩ የሚችሉ ቢሆኑም አሁንም ደግሞ ምርመራው እስካልተጠናቀቀ ድረስ እጅግ አስቸጋሪ ነው ተብሏል። ታዲያ ዶናልድ ትራምፕ ሀሳባቸውን ቢገልጹም የአሁኑን ፖለቲካ የመቀየር አቅም እንደሌላቸውም ተገልጿል። ከወዳጃቸው ፎክስ ኒውስ ጋር በተደጋጋሚ የሰጡት ሀሳብ ነው። በዚህኛው አጋጣሚ ደግሞ ፖሊሲውን መቀየር ካልተቻለ የተለያዩ አማራጮችን ለመከተል የሚፈልጉ ሰዎች ለማለፍም የሚቸገሩበት አጋጣሚ የሰፋ ሆኗል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ አጋራቸውን ከማጣታቸውን ባሻገር የአሜሪካን ፖለቲካ ሌላ መልክ ያሰጠዋል በሚል ስጋታቸውን በማስቀመጥ ላይ ናቸውና ሁኔታውን በማንም ላይ ይሁን በማን ሊዘፈስፉት ይችላሉ የሚል ሀሳብ እየተጋራ ነው። "Charlie Kirk shooting suspect in custody, Donald Trump said" የሚለው ብቻ በበርካቶች ዘንድ መነጋገሪያ ሆኗል። "I think we have him"፣ ያ ማለት ፕሬዚዳንት ዶናልድ ትራምፕ ይህን ህይወት የቀጠፈውን ወጣታችንን ያሳጣንን የያዝነው ይመስለኛል ነው ነገሩ፣ እንረጋግጥላችኋለን የሚል ሀሳብም ሰጥተዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በዚህ አጋጣሚ ደግሞ ሁኔታዎችን ወይንም ደግሞ remark ኦችን ካስቀመጡ እጅግ አስቸጋሪ ሁኔታዎችን አሜሪካ ለመለወጥ እድሉ እንዲኖራት ያደርጋል። በዚህኛው አጋጣሚ ደግሞ የተለያዩ የፖለቲካ ሂደቶችን ዘሎ ማለፍ ያስፈልጋልና በተለያዩ አጋጣሚዎች ተቃውሞዎችን ማብረድም ዶናልድ ትራምፕ ይጠበቅባቸዋል ተብሏል። የአሜሪካ ፖለቲካ አሁን መልኩን ከመለወጡም ባሻገር ሂደቶቹን እየለወጠ ሌላ አይነት ጣጣ ይዞ ሊመጣ የሚችል እየሆነ በመሄዱ ትላንትን ለዛሬ ከማሳደር በተሻገረ የፖለቲካ ሂደቱን እንደዚሁ መያዝ ያስፈልጋል ብለዋል። ፕሬዚዳንት ዶናልድ ትራምፕ ለዓለም አቀፍ መገናኛ ብዙኃን በተለያየ አጋጣሚ አሊያም በትሩዝ ሶሻል ሚዲያቸው ላይ ከሚያጋሩት ባሻገርም የአሜሪካን የውስጥ ጉዳይ ጠንቅቀው ለመያዝ ግድ ብሏቸዋል። የተጠረጠረው ሰው በግልጽ ከታወቀ በኋላ አሜሪካ ከ2 ቀናትም በኋላ ቢሆን እንደዚሁ ጉዳዩን በራሷ መንገድ ቃኝተዋለች የሚል ሀሳብ እንዲጋራ አድርገዋል። በእርግጥ የተለያዩ ሂደቶችንና መንገዶችን መከተል የአሜሪካ ፖለቲከኞች ያስፈልጋቸዋል እየተባለ ነው። ይህ ባለበት ሰዓት አሜሪካ አሁንም በተለያዩ አጋጣሚዎች ችግር ውስጥ እንደሆነች ይነገራል። ከአየር ንብረት ለውጥ እንዲሁ ደግሞ በተፈጥሮ አደጋ፣ ከዛ ሲሻገር ደግሞ ሰው ሰራሽ ጥቃቶች የተበራከቱ በመምጣታቸው አሜሪካ ቆም ብላ ልታስብበት ይገባል የሚሉ ሀሳቦች እንደዚሁ እንዲጋሩ አስገድደዋል። ቻርሊ ከርክ ታዲያ ህይወቱን ባጣበት ሰዓት ፖለቲካውን ማን ይዘውረዋል ብሎ ነገር የለም። Turning Point በራሱ መንገድ የሚቀጥል ነው በሚል የአሜሪካ ፖለቲከኞች እንደዚሁ ሀሳባቸውን እያጋሩ ነው። ለዚህ ፖለቲካ ላይ ብቻ ያተኮረ ሳይሆን ለሚቀጥለው ትውልድም አንዳች መፍትሄ ያስፈልጋል ለሚሉት ደግሞ የጦር መሳሪያ ጉዳይ አያያዙን በተመለከተ የህገ መንግስት ማሻሻያ ያስፈልጋል በሚል ሀሳባቸውን ለማጋራት ግድ ብሏቸዋል። በአሜሪካ ፖለቲካ ውስጥ በቀላሉ የሚታይ ባይሆንም እንደዚህ አይነቱን አካሄድ ደግሞ ራሳቸው ፕሬዚደንት ዶናልድ ትራምፕ መፍትሄ ሊያበጁለት ካልቻሉ ከሳቸው በላይ ማን አለ በሚል በርካቶች እንዲሁ ሀሳባቸውን እያጋሩ ይገኛል። በተለያዩ አቅጣጫዎችና ሂደቶች የዓለምን ፖለቲካ ለመቋጨትም ሆነ መልኩን ለመለወጥ ከሚያስገዱ ጉዳዮች መካከል ይሄኛው እንደሆነ ተነግሯል። በተለይም ፕሬዚደንት ዶናልድ ትራምፕ ያለባቸውን የፖለቲካ ውጥረትና መልኩን የለወጠ አካሄድ አሁን በራሳቸው መንገድ ለመቋጨት የትላንቱን ለዛሬ ከማሳደር ተሻግረው በበርካታ ጉዳዮች ዘንድ ተሳታፊ ሆነዋል በሚል ስማቸው ከፍ እያለ ባለበት ሰዓት ይህን ሂደት ደግሞ ማስተናገዳቸው፣ በዛ ላይ እሳቸውም ቢሆን ጫና ውስጥ እየገቡ ባሉበት ሰዓት ይህን ቁልፍ ሰው ማጣታቸው አነጋጋሪ ሆኖባቸዋል። እኛውን ደግሞ ፖለቲካውን የታሪክ እጥፋት ሊያደርጉት ይችላል እየተባለ ይገኛል። የአሜሪካ የጦር መሳሪያ ጉዳይ የትላንቱን ለዛሬ አሳድሮ እንደዚሁ አስቸጋሪ እያደረገው በሄደበት ሰዓት በራስ መንገድ መቋጨት እንዴት አልተቻለም በሚል ሂሳባዊ ስሌቱ እየተሰራ ይገኛል። ከርክ ታዲያ በዚህ አጋጣሚ ሕይወቱን አጥቶ ይቀራል ብላችሁ እንዳታስቡ በሚል ፕሬዚደንት ዶናልድ ትራምፕ በተለያየ አጋጣሚ የተለያዩ ትውስታዎችን ለማንሳት ተገደዋል። ራሳቸው ፕሬዚደንት ዶናልድ ትራምፕም ከአንዴ አይሉ ሶስት ጊዜ እንደዚህ አይነት ጫና ተፈጥሮባቸው ያውቃልና በቀላሉ የሚታይም አይደለም። ከዚህ ባሻገርም ደግሞ የአሜሪካ ፖለቲከኞች አሁን ጉዳዩን ለመፍታት እየተሯሯጡ ነው ቢባሉም የትላንቱን ለዛሬ ያደረው ፖለቲካ ደግሞ አወዛጋቢ ሆኖ ቀጥሏል። አሜሪካ ማለት ታላቋ የሚል ብቻ ላይ ከቆምን ደህንነታችንን ማረጋገጥ እንዳልቻለን ይሰማናል የሚሉ ሀሳቦች ከግራም ከቀኝም እንዲወጡ አድርገዋል። ለዚህ ደግሞ የፖለቲካ ሂደቱን ማን ይቆጣጠረው ከተባለ ራሳቸው ፕሬዚደንት ዶናልድ ትራምፕ በተለየ አጋጣሚና አካሄድ ጉዳዩን ሊከታተሉት እንደሚችሉ ፍንጭ ሰጥተዋል። ትራምፕ የሚናገሩት ሁልጊዜም ቢሆን በራሳቸው መንገድ የተቃኘ ነው ቢባልም የአሜሪካን ፖለቲካ ግን በራሱ መንገድ አስቀምጠዋል በሚል በተወሰነ መጠን በመልካም አጋጣሚ ስማቸው ሊነሳ ግድ ብሏል። በተለያየ ሂደትና አቅጣጫ ውስጥ ያለውን የፖለቲካ መንገድ መቋጨት ዛሬ ለአሜሪካ ፖለቲከኞች ብቻ ሳይሆን ለአሜሪካ የወደፊት ትውልድ፣ ለአሜሪካን ብቻም ሳይሆን እንዲሁ ለዓለማችን ሰላም ለማምጣትም የመሳሪያ ሕግን መቆጣጠር ያስፈልጋል የሚሉ ሀሳቦች እየተጋሩ ይገኛል። Conservative ወይም ደግሞ ጠበቅ ያለ የፖለቲካ አቋምን ማራመድ አሁን በአሜሪካ ፋሽን እየሆነ መጥቷል። እንደዚሁም በተለያዩ የአውሮፓ ሀገራት እየታየ ነው በሚል በርካቶች ጉዳዩን እያጋሩት ይገኛል። ለዚህም ነው የዓለም ፖለቲካ አንድም ከአሜሪካ ኮንግረስ ተቀርጾ ይወጣል፣ ካልሆነ ደግሞ እዛው ተበላሽቶ ይቀራል እየተባለ የሚገኘው።